10 ሀብታም ለመሆን የሚጠቅሙ ዘዴዎች ብሎ መጽሐፉን ተበድሮ ነው የሚያሳትመው።
ነገ ተምሮ ምሁራዊ ጠቀሜታ ሊኖረው የሚችል ሰው የሚኖር አይመስለኝም።
ራሱ የሚማሩ ልጆች የምናስተምረው ምን ግብ ምን ልናመጣ ነው?
የተማርኩባቸው ጊዜያቶች አንዳንዴ ይቆጩኛል።
ሰዎች ትንሽ እውቀት ምንድን ነው አስቸጋሪ ናት።
ስለዚህ የትምህርት ጥቅም አልገባንም ወይም ተምረን የተሻለ ህይወት አንኖርም።
ደራሲያኖቻችንም ሆኑ ታዋቂ ሰዎች የምንላቸው ብዙዎቹ defaulter ኦች ናቸው፣ ትምህርታቸውን አቋርጠዋል።
የመፍትሄ ሀሳቦች አለመኖራቸው ብዙ ጊዜ በቤተሰቦች ላይ ጥያቄ ያስነሳል።
የኢኮኖሚውም ሴክተር እነዚህን ምሁርነትን አያበረታታም። ፖለቲካውም
ትምህርት በራሱ እኮ ረባሽ ነው። ዝም ብሎ በማስተማር ብቻ ማህበረሰብን መረበሻ ሊሆን ይችላል።
እንዴት ጥሩ ዳቦ መጋገር ያቅታችኋል? ይሄ ሁላ ሙያና ጥበብ እያለ።
Diameter ሰጥታቸው radius የማያውቁ ሰዎች አሉ። ለሁለት ማካፈል መሐንዲስ ተብለው ነው የሚገቡት። እነዚህ ልጆች ተመርቀዋል። አብዛኞቹ 90% ተመርቀዋል።
እሱ ማንን ነው የታለለው? ምሁራንን። በጣም የሚገርመው የኢትዮጵያ ምሁራን በዛ ደረጃ የሚታለሉ ነበሩ።
እንደው በአቋራጭ የመክበር ህልምን የያዙ
መሆን የሌለበት ነገር እዚህ ያ ነገር የተነገረው በምርቃናም ሊሆን ይችላል።
ከሚዲያ አንጻር እንደው ጥቤ ይሄ የማድክመት ነው።
በጣም powerful ናቸው። በጣም ይፈራሉ። ከህግ በላይ ናቸው።
የማህበረሰቡ ጥያቄ መርፌ ነው።